ራስሽን በመስታወት ውስጥ በጣም በመጣሳ እኮ ነው የምትመስይው።
አይበለኝ። በዚህ አንደበት እኮ ቆንጆ ነሽ ብለኸኝ ታውቃለህ። ምንም አይደንቀኝም።
እኔ ግን በጣም ሰልችተሽኛል።
ፈጣሪ ልቦና እንዲሰጥ ጸልይልሃለሁ። አሁን ግን ቁርስ አፍ ላይ አድርገህ ውጣ።
ቀባቢ።
ሰላም፣ እንዴት ነሽ? አሁንም ማታ ማታ የተገተርሽ የምትሰሪውን ስራ አልተውሽውማ?
እባክህን ሳሚ፣ ይበቃል እያልኩ እኮ ነው። በቃ ከዚህ በላይ አታቁስለኝ።
ታውቂያለሽ፣ ከአንቺ ጋር የነበረኝን ግንኙነት ማቆሜ ዛሬ ላይ ሳስበው ትክክለኛ ውሳኔ ነው።
አውቃለሁ። ደጋግመህ እሱን አትንገረኝ እያልኩ ነው።
በፊት ላይ ጥሩ ሴት ነበርሽ። አሁን ግን ማንም ወንድ እየከፈለ የሚጫወትብሽ ሴት ነሽ።
ምናልባት አንተ የቢሮ ሰራተኛ ልትሆን ትችላለህ። እኔ ደግሞ እሱን አልታደልኩም። ደህና ዋል። በቃ ሰላም ብሎ ነው የመጣሁት።
ውይ መጣ። ቆንጆ ቁርስ ሰርቼልሃለሁ። ብላ። ሻይ ልቅዳልህ?
ቁርስሽ ምንም አይጣፍጥም።
እሺ በቃ ሌላ ልስራልህ?
አልፈልግም አልኩሽ እኮ። ባይሆን ናፍቆት ፕሮጀክቱን ጨርሶ እየመጣ ስለሆነ ከእሱ ጋር በደንብ እነጋገር።
ውይ በሌ አፈር ስበላ፣ እባክህን ልጄን እንደዚህ አይነት ነገር ውስጥ አትክተተው።
ከየት ያመጣሽው ልጅ ነው? እግዚአብሔር አንቺን መች ለዚህ ያደለሽ? እማዬ ሲልሽ እውነት መሰለሽ እንዴ?
ተው ተው በሌ፣ እንደሱ አትበል። እማዬ እንደተባልኩ ልሙት።
ዘወትር ካይኔ ማጠፋ መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላም ሁን ጠዋት ማታ።
ሰማዬ፣ በጣም እኮ ነው የምወድሽ። ታውቂያለሽ ደግሞ ይሄን ዘፈን ስትዘፍኚው በቃ አንጀቴ ሁላ ነው የሚላወሰው።
የኔ ወንድም፣ እኔማ ላግባ እንጂ በክብር አንተ ጋር ሽማግሌ አስልኬ ነው ከዚህ ቤት መውጣ።
እንዴ እኔስ ያንቺ ወንድም ቀላል ሰው ነኝ እንዴ? አንቺን የመሰለ ጨዋ እህቴንማ በቀላሉ አልሰጣቸው።
ጨዋ ነው ያልከው?
አዎ ጨዋ ነው ያልኩት። እኔ እኮ አንቺን የማምንሽን ያህል ራሴን እንኳን አላምንም።
እሺ ምስሩን ለቅመህ ጨረስከው?
እየጨረስኩ።
ሌላው ናፍቆት ስራውን አጠናቆ እየተመለሰ ነው። የታችኛው ቢሮ ይዘጋጅለት። ናፍቆት በስራው ቀልድ አያውቅም። ይዞት የሄደውን ፕሮጀክት ከሚገባው ቀን ቀንሶ ነው አጠናቆ የመጣው። አንድ ልጄ ነው፣ በስራ ቀልድ አያውቅም። ሁሉም ጨረታዎች በአግባቡ ተሰርተው ይግቡ።
እሺ አለቃ።
ሌላ የምላችሁ ነገር የለም። ከሜላት በስተቀር ሁላችሁም ወደ ስራችሁ መሄድ ትችላላችሁ።
አንተ መስታወት፣ የእውነት ጎበዝ ከሆንክ የወጣትነት መልክ ይመልስልኝ። ወይኔ ጉዴ! እውነትም የተጣመመ ጣሳ መስያለሁ።
እባክህን የወጣትነት መልኬን ሳልልኝ።
ቀን ከፀሐይ በላይ ማታ ደግሞ ከጨረቃ በላይ ደማቅ ውበት ነው ያለሽ። ባጭሩ መግነጢሳዊ የሆነ ውበት ነው ያለሽ ታውቂያለሽ። ለማንኛውም ሳሙናውን ይዤልሽ መጥቻለሁ።
ያንተን ገላ በነካ ሳሙና ስታጠብ በጣም ደስ ይለኛል።
የወጣትነት መልኬን ሳልልኝ፣ የወጣትነት መልኬን ሳልልኝ እያልኩ እኮ ነው።
እኔ የምልሽ እህቴ፣ ቆይ ግን የምትሰሪው ስራ ቀን ቀን መሆን አይችልም?
እንትን እኮ ነው፣ ቀን ቀን ማሽኑ ስለሚሰራበት ማታ ማታ ይጸዳል። ለዛ ነው ወንድሜ።
መከራውን ኩብሻል። አባቴ እኔ ስረገዝ ሞተ። እናቴም እኔን ለመውለድ ስታምጥ ሞተች። አያቴ እንኳን ይሄ ገፊ ስትል ነው ያሳደገች። ይኸው እሷ ከሞተች በኋላም ለአንቺ መከራና ሸክም ነኝ።
የኔ ወንድም ተመልከተኝ እስኪ። አንተ ለእኔ በፍጹም መከራውን አታውቅም። እሺ፣ የእናቴ ጠረን ማስታወሻዬ ነህ።
ኧረ እኔ ዕድለ ቢስ ነኝ።
እንዲህ አትበል። መከታዬ፣ አለኝታዬ፣ ሁሉ ነገሬ ነህ። እሺ የኔ ወንድም፣ ወሬ አታብዛ፣ አርፈህ ብላ።
ምስትርሽ ደግሞ አይጣፍጥም። አሁን እኔ ከምሰራው አይበልጥም።
ከለቃሚው ነው።
ማሬ፣ ለሰርጋችን እኮ በጣም እየዘገየን ነው። ቆይ ደግሞ ለሚስት እንደምትፋቱ መች ነው የምትነግራት?
እኔ ራሱ በጣም አስጠልታኛለች። ከህይወቴ መንቅሬ ነው ማስወጣት። ደግሞ ምንድን ነው ይሄ?
ዛሬ ከአንተ ጋር እራት መብላት አምሮኝ እንደዚህ ቆንጆ ሆኜ የጠበቅኩ።
አሁን በአንቺ ቤት ዝንጥ ብለሻል። ይህን አስፈሪ መልክሽ እንኳን የለበስሽው ልብስ አልሸፈነም። ምንም አታምሪም።
በሌ ግን እኮ በጣም ትወደኝ ነበር። ድሮ በጣም እንዋደድ ነበር። ሌላው ቀርቶ የገላህን ሳሙና እንኳን ትሰጠኝ ነበር እኮ። የድሮ ማርቲ እኮ ነኝ።
አሁን ግን ውስጤ ሌላ ሰው ተክቷል። ሌላ ሰው ወድጃለሁ። አዝናለሁ።
የሰው ልጅ ሁለቴ ነው የሚኖረው፣ አንድም በትዝታ አንድም በተስፋ። ከትዝታ ጋር አብሬ እኖራለሁ።
ትችያለሽ። መልካም እራት።
እንዴት ብዬ እናቴ ላስተዋውቅሽ? እኔ የተከበረ ቤተሰብ ነው ያለኝ። አንቺ የተከበረ ቤተሰብ የለሽ፣ ጥሩ ታሪክ የለሽ። በቃ በዛ ላይ ሴተኛ አዳሪ ነሽ።
ከዚህ በላይ አታቁስለኝ እሺ። መሄድ ከፈለግ ዝም ብለህ ሂድ። ደጋግመህ አትግደለኝ።
እሺ፣ ግን አፈቅርሻለሁ። በፍቅራችን ስም እምላለሁ።
አምናለሁ። መማል አይጠበቅብህ።
ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ያለ ርኩሰት አምላክን የወለድሽ ድንግል ማርያም ሆይ እውነተኛ ፀሐይ ከአንቺ ወጣልን፣ ጌታ ተወለደልን፣ በክንፈ ረድኤቱም አቀረበን፣ እርሱ ፈጥሮናልና። ቅድስት ሆይ ለምኝልን። አምላክን የወለድሽ እመቤታችን ሆይ ብርሃን እናት ነሽና አንቺን ብቻሽን በክብር በምስጋና እናነግስሻለን። የተባረክሽ አንቺ ከመላእክት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ፣ ከሀሳቦች ሁሉ ትበልጫለሽ። ገናናነትሽን መናገር የሚቻለው ማን ነው? አንቺን የሚመስል የለም።
ታውቂያለሽ፣ ፀጉርሽን በዛጉር ስትሰሪ እኮ በጣም ውብ ነው የምትሆኚው። በጣም ቆንጆ ነው የምትሆኚው።
እሺ፣ አንተ ከወደድከው ነገ ተሰርቼ እመጣለሁ።
ባይገርምሽ ባትሰሪው ራሱ በጣም ቆንጆ ነሽ። ፈጣሪ እኮ እጅን ታጥቦ ነው የሰራሽ።
ሰላም ለዚህ ቤት።
የኔ ልጅ፣ የኔ አባት።
እንዴት ነሽ ማይ?
እንኳን ደህና መጣልኝ። እንኳን ደህና መጣልኝ። ያለ አንተ እኮ ቤቱ ባዶ ነው። እንዴት ክብድ ብሎኝ ነበር መሰለ። አሁንማ ቤቱ ሙልት ይላል። አባቴ ምን ሆነክ እንደዚህ ጠቋቆርክብኝ? ምን ሆነክ ነው?
አረ ደህና ነኝ። ደግሞ እኮ እዛ ያንቺ ምግብ የለም። እንደውም የጠቀመችኝ ያቺ 10 ሺህ ጭቆ ናት።
አሁን እሷ ምን አንጀት ጠብ ትላለች። አሁን ወደ ቤት እንግባና ምን ልስራልክ?
ያቺ መወዳትን ሽሮ እንዴት እንደናፈቀችኝ።
ይሰራልሃል የኔ ፍቅር። ግን ከአሁን በኋላ ጥለኸኝ መሄድ የለም። እኔ ትተኸኝ የምትሄድ ከሆነ አብሬክ ነው የምሄደው።
ከዚህ በኋላማ የትም አልሄድም። ፕሮጀክቱን እኮ ጨርሼ ነው የመጣው።
ለምን መጣሽ?
እንደዚሁ ሰላም ልበል ብዬ።
Okay። ህይወትሽ የተበላሸው እዛ ክለብ መዝፈን ስትጀምሪ ነው።
አውቃለሁ፣ ግን በሰዓቱ የግድ መስራት ነበረብኝ። አያቴ ያረፈች፣ ስለዚህ ወንድሜን ለማኖር ስል ጀመርኩትኝ።
በስተመጨረሻም ሴተኛ አዳሪ ሆንሽ። እኔም ደግሞ ለቤተሰቦቼ ክብር ስላለ ከአንቺ ጋር ያለኝ ግንኙነት አበቃ።
በእርግጥ ሳሚ፣ እኔም ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት የለች። ሴተኛ አዳሪ ናት። መልካም ቀን ይሁንልህ።
መልካም ቀን።
በጣም የሚጣፍጥ ምግብ ነው። የአንቺ ሽሮ እንዴት እንደናፈቀኝ።
የኔ ልጅ፣ እኔ ደግሞ አንተ እንዴት እንደናፈቀኝ ብታውቅ።
እኔም ብለው ነገ ስራ ትገባለህ እንዴ?
አዎ አባዬ እገባለሁ።
ጥሩ። ለነገሩ ቢሮውም ተዘጋጅቶልሃል።
አዎ ዛሬ እንኳ እረፍት ላድርግ። ከዛን እዛች መወዳት ቦታ ልሂድ። ቦታዋ እንዴት እንደናፈቀች።
አይ የኔ ልጅ፣ ሰው እስኪ በስንት ነገር ሱስ ይዘዋል። አንተ ካልጠፋ ቦታ ከመናፈሻ ሱስ ይዘሃል።
እንዴ እማዬ፣ ተፈጥሮ እኮ ደስ የሚል ነገር አለው። እዚህ ያለው ነገር እኮ ግርግር ነው። ግርግር ደግሞ ያስጠላል።
አይ የኔ ልጅ፣ እኔ እናትህ እኮ የአንተን ጸባይ በደንብ አድርጌ አውቃታለሁ።
እናትነቱን እንኳን ተይው፣ አንቺ ሞግዚት ነሽ።
አባዬ እንደዚህ አይነት ቃል እንዳትናገር። ከዚህ በፊት ነግሬ ነበረ። ይህንን ነገር ላለመስማት ከሆነ ርቄ ቆይቼ የመጣሁት። አሁንም አትስተካከልም። ለእኔ እሷ እናቴ ናት። ከእሷ ውጪ እናቴ የለኝም።
በሌ ለምን አትታገስም? ወላጅ እናቱ እንዳልሆንኩኝ እኮ ያውቃል።
እኔስ ምን ተናገርኩ? እውነቱን ነው የተናገርኩት። አንቺ ሞግዚቱ ነሽ፣ እናቱ ሞታለች።
በጉንጮቼ ወለል ሲፈስ የሚታየው እባክህ አስረዳኝ፣ ዝናብ ነው እምባ ነው? በየመንገዱ ላይ በጋራ በወንዙ የሰማዩ ንፋስ ይዘንባል በብዙ። ከዓይኖቼ የሚፈሰው መቼ አባርቶ ያውቃል? ከአንጀቴ ከሆነ እንባዬ የሚፈሰው ምክንያቱን ተነ አላውቅም ሌላ ሰው።
የሚገርም ድምፅ ነው ያለሽ። የወፎቹ ድምፅ ደግሞ ይበልጥ ዜማውን አሳመረው። የጫካው ዝምታ ደግሞ ጎልቶ እንዲሰማ ነው ያደረገው። ለማንኛውም እዚህ ውብ ቦታ ላይ ይህንን ውብ ድምፅሽን ስለሰማው ደስ ብሎኛል።
የተፈጥሮ አድናቂ ነህ ማለት ነው።
ዛፎቹ ጓደኞቼ ናቸው። ሁሌም ስነግራቸው አንድ ቦታ ላይ ቆመው ነው የሚሰሙኝ። ተራማጅ አይደሉም። እርግጠኛ ነኝ አዳማጭ አጥተሽ ይመስለኛል እዚህ የመጣሽው።
በትክክል ራሴን ማዳመጥ ስፈልግ ወደዚህ ነው የምመጣው።
ለማንኛውም ናፍቆት እባላለሁ።
ሰማይ።
ኦ ግዙፍ ስም ነው ያለሽ።
እኔ ግን የስሜ ፍጹም ተቃራኒ ነኝ።
እንዴ ስም እኮ አንዱን ከአንዱ ለመለየት እንጂ ማንነትን አይገልጽም።
አንተ ናፍቆት ቆንጅዬና የሀብታም ልጅ ነው። እኔ ደግሞ እንደሱ አይነት ወንድ እንዴት እንደምወድ።
እኛንማ ማን ይፈልገናል?
እንዴ ሰማይ ያለችልህ አይደል እንዴ? የሆነች ቆንጅዬ ነገር እኮ ናት። ይኸውልህ አንዱ እንዳይወስድብህ።
ከእሷ ጋር መቼም አልመለስም። እሷ እኮ የማንም ተራፊ ናት።
ይቅርታ፣ እኔ ግን እንዳንተ አይነት ወንድ አይመቸኝም። የሆነ በራሱ የሚተማመን ኃላፊነቱን መውሰድ የሚችል ወንድ ደስ ይለኛል።
እናንተ ሴቶች ስትባሉ ገንዘብ ካያችሁ በአንድ ቀን ፍቅር ይዛችኋል።
እናንተ አንዳንድ ወንዶችስ ለእናንተ ብላ ራሷን የጣለችዋን ሴት መች ትወዷትና? ሰማይ እዚህ ቢሮ ስትመጣ ከፍታህን አሳይተህ በማንነቷ እንድትሸማቀቅ አድርጋ አይደል እንደ የምታባረራት? አንድም ቀን ቢሆን ምክንያቷን ጠይቃት ታውቃለህ?
እንዴ ለምንድን ነው የምጠይቃት?
በጣም ታሳዝናለህ። እሺ እንደዚህ አይነት ሴቶች በህይወት አንዴ ነው የሚሰጡት።
ሴተኛ አዳሪ ከማገባ ሞቴን እመርጣለሁ። አይገርምሽም?
እንዴ ክብሯ እንደወሰድክባት አንተ አይደለ እንዴ ነገርከኝ? ቆይ ደግሞ አንተ የተሻለ ቦታ ነው ያለው። ስለዚህ እሷም ሰብሰብ በማድረግ እኮ ትችላለህ።
ቤተሰቦቼስ?
እንግዲህ ሴት ልጅን ለመተቸት አትሩጥ እሺ። መጀመሪያ ራስን አስተካክልና ጀግና ወንዱን። ጀግና ወንዶች በራሳቸው የሚተማመኑ ናቸው። ሴት ልጅ ደግሞ ለወደዳት ላፈቀራት እናት ናት። እሺ ጀግና ወንዱን ህይወትን ቤተሰብ አይኖርልህ። የራስን ውሳኔ ራስ ወስን። ወንድ ልጅ የቤቱ ራስ ነው። እሺ ለልጅም ቢሆን እኮ እናቱ አይደለችም።
ልክ ነሽ እኮ። እኔም የምችለውን እያደረግኩ ነው። ከልጄ ጋር ልነጋገርና በቅርብ አሳውቅሻለሁ።
ማሬ፣ ሽማግሌ የምትልክበት ቀን እኮ እየደረሰ ነው፣ ግን አንተ ምንም እያደረግክ አይደለም።
ትንሽ ጊዜ ስጪኝ።
ደግሞ እዚህ ቢሮ ውስጥ ያሉት በሙሉ ተራ ጸሐፊ መሆኔን ነው የሚያውቁት። ያው ፍቅራችን ሚስጥር ይሁን ስላልክ ለአንተ ክብር ብዬ ነው ፍቅሬን የደበቅኩት።
ሁሉም ነገር ግልጽ ይሆናል። በክብር ነው ማገባሽ። ማታ ከልጄ ጋር ልነጋገርና እደውልልሻለሁ።
እወድሃለሁ።
እኔም እወድሻለሁ።
ሁሌም ቢሆን በተናገርኩበት ነገር እንጂ ዝምታን በመረጥኩበት ነገር ተጸጽቼ አላውቅም። ወደ ውስጥ አልቅሰህ ታውቃለህ? ወደ ውስጤ ሳለቅስ እንዴት እያቃጠለኝ እንደሚወርድ አስተውለዋለሁ። ሁላችንም የልጅነት ምኞት ነበረን። አብዛኞቻችን ዶክተር፣ ኢንጂነር መሆን ነበር የምንፈልገው። ማነው ህልሙን የኖረ? ብዙ ሰው ህልሙን አልኖረም። ለጫካውም የምነግረው ይሄንን ነው።
ነገ ሚስጥር ናት። ሁላችንም ነገን አናውቀውም። ማናችንም ደግሞ የማናችንን እጣ ፈንታ አንወስነውም። በቃ ሁሉንም ነገር ለነገ እንተው።
በቃ አሁን መሄድ አለብኝ። አሁን አልሄድኩም ማለት ወንድሜ ምግብ ሳይበላ ነው የሚጠብቀኝ።
ስልክሽን አልሰጠሽኝም። 09። አመሰግናለሁ።
ቻው።
እሺ ቻው።
ሰማዬ ምን ሆነሽ ነው? ቆየሽ እኮ ምግብ አዘጋጅቼ እየጠበቅኩሽ ነበር።
ቆየሁብህ አይደል? መናፈሻ ከጎራ ልበል ብዬ ነው።
ሳሚ ናፍቆሽ ነበር ማለት ነው።
መናፈቁ እንዳለ ሆኖ እዛው ናፍቆት የሚባለች ታወቅኩኝ።
ናፍቆትን በአካል አገኘሁት ነው የምትይ? ሳሚ በቃ ትቶሽ ሄዷል። ሁሉንም ነገር ረስተሽ እንደ አዲስ መጀመር ነው ያለብሽ። አውቃለሁ በጣም ተጎድተሻል፣ ግን ደግሞ በምን ነገር እንኳን ትቶሽ እንደሄደ አላውቅም።
አሁን ሁሉንም ነገር እየረሳሁት ነው። አትጨነቅ፣ እየተረጋጋሁ ነው።
አባዬ ምን ነበር ልታወራኝ የፈለግከው?
በቃ እኔ ከማርታ ጋር መኖር አልፈልግም። ሌላ ሰው ወድጃለሁ። እሷን ማግባት ነው የምፈልገው።
አባዬ ከሌላ ሴት ፍቅር ይዞ ነው?
አዎ ወስኛለሁ፣ ከማርታ ጋር ላለመኖር።
አባዬ ቆይ ትንሽ እንኳን አታፍርም? እንደዚህ አይነት ተግባር ስትፈጽም እኔ በአንተ ተግባር አፈርኩኝ። ቆይ እንዴት በሚስት ላይ ሌላ ሴት ወደድኩ ትላለህ? ትንሽ እንኳን ህመም አይሰማህም?
በቃ እሷ በሽተኛ ናት። በቃ ህመሟን ታስታም። እኔ በእሷ በጣም ነው የማፍረው።
እሷም በአንተ አላፈረችም። ትሰማኛለህ? እሷ የጎበጠችው አንተን ለማቅናት ነው። ይህንን ድርጅት እንዴት እንዳቆመችው ታውቃለህ? ጫማ ሳትቀይር፣ ልብስ ሳትቀይር ጾሟን እየዋለች ነው ያቆመችው። አንተ ግን ሁሌ ጥፋት መስራት ነበረ ስራ። ምን ነው በጤናዋ ምክንያት እቤት ስትውል አስጠላችህ? አፈርክባት? ትሰማኛለህ? አንተን ለማኖር የተጠበሰች ሴት ናት። ምን አድርጊ ነው የምትላት? ቆይ ከቤቷ የት ትሂድልህ?
እኔ እኮ ወላጅ አባት ነኝ። እሷ እኮ
ከእናቴ ጎን ነኝ። በቤቷ ሰላም አትንሳት። ማን እንደሚነካት አያለሁ።
ጥሩ ትደግፈኛለህ ብዬ ነበር።
አባዬ በ50 ዓመቱ በትዳሩ ላይ አባቱን የሚድር ልጅ የለም። ይኸውልህ ቅድም እንደነገርኩ ከእናቴ ጎን ነኝ። በኋላ ግን እንዳታዝን።
ጥሩ፣ አንተም እንደዛ ነው የምታስበው? እጮኛዬ class ይዛ እየጠበቀችኝ ነው። ወደዛው ብሄድ ይሻለኛል።
ምሽቱ ጸጥ ሲል አረፍ ሲል ጎኔ ድምፅ በሹክሹክታ ይመጣል ወደ እኔ፣ ለብቻዬ ስሆን ሲከፋኝ ታውቃለህ ውዴ በዚህ ሰዓት ታስፈልገኛለህ። ታውቀዋለህ ታውቀዋለህ ውዴ ለኔ ታስፈልገኛለህ።
ታውቂያለሽ፣ ነፍስ የሆነ ድምጽ እኮ ነው ያለሽ።
የኔ ውድ አመሰግናለሁኝ። ደግሞ ስማማ፣ ነገ ስራ አልገባም። ቡና አፍልተን እዚህ ፏ እንላለን። ልደት አይደለ?
ወይ ደስ ሲል። ቀደም የተዋወቅሽው ልጅ ጋር ስልክ ተለዋውጣችኋል አይደል?
አዎ ተቀያይረናል።
እና ደውለልሽ?
እንዴ ለምን ይደውላል?
አይ እኔ እኮ አንቺን አይቶ ማይፈዝ ወንድ የለም ብዬ ነው።
የኔ ወንድም ጉረኛ፣ እንደ የኔ ውበት የሚያፈዝ ሆኖ ነው፣ እህት ስለሆንኩኝ ነው እንጂ።
እሱ እንኳን እንግዲህ እኔ የሚያፈዝ ውበት እንዳለሽ ነው የሚታይ። እህት አለም።
ወንድም ጋሼ መጣ መጣ።
Babe፣ እንዴ ቆየክ እኮ፣ ና እንጂ። ና ቶሎ በል። Cheers.
በቃ አሁን ሁሉን ነገር ወስኛለሁ። ፈቃዱን ፈጽምለት። እኔ ከልጅ አባት ጋር ቆሜ ምንም ነገር አልካፈልም። እንደውም ወደ አንድ ቦታ መሄድ ነው የምፈልገው።
ወዴት ነው የምትሄጂው? ለእኔ በጣም ታስፈልጊኛለሽ። እኔ እኮ ደረቅ ጡትሽን ጠብቼ ነው ያደግኩት። እማዬ እያልኩ ያደግኩት አንቺን ነው። አንቺ እኮ ለእኔ ድክመቴ ነሽ።
የደረቀ ማህፀን ቢኖረኝም አምላክ በአንተ አለምልሞልኛል። ስወድ
እኔም እኮ በጣም ነው የምወድሽ። ይሄ ቤት ያለ አንቺ ባዶ ነው። አባቴ ብዙ ጥፋት ቢያጠፋም አንቺ ይሄ ቤት እንዳይፈርስ በቃ ማገር ሆነሽ ያቆምሽ ጀግና ሴት ነሽ።
ትዳርን ለማፍረስ ምክንያት ከመፈለግ ይልቅ ትዳርን ለመገንባት ምክንያት መፈለጉ ይሻላል። እኔ እኮ በጣም ነው የምወደው። ዛሬም እኮ ፍቅሩ ልክ እንደ ድሮ ነው። እሱን ከማጣ ሞቴን እመርጣለሁ። የፈለገውን ነገር እያደረገኝ ከዓይኔ ስር እንዲርቅ አልፈልግም።
ያላረጀ ፍቅር።
Hello። አዎ ተሳክቷል። ሁሉንም ቦታ ነው የቀረጽኩት። አዎ አዎ አዎ። እሺ ቻው። እሺ።
ሰላም ነው አለቃ?
ሰላም፣ ተቀመጥ።
አመሰግናለሁ። ቅድም እኮ ስትገባ ስላልነበርኩ ነው።
ችግር የለውም። እስከ ዛሬ የተሰሩትን ስራዎች print አድርገህ አምጣልኝ። ይቅርታ፣ ስም ማን ነው?
ሳምሶን።
ኦ ሳሚ፣ ጥሩ የስራ ጊዜ ይኖረናል ብዬ አስባለሁ።
አዎ ይኖረናል። አመሰግናለሁ።
Welcome። መሄድ ትችላለህ።
እሺ፣ አመሰግናለሁ።
ችግር የለውም።
አንቺን ከማን አወዳድሬ ላብልጥ እንጂ ናብልጬ አክብሬ እህቴን ከማን አላብሰሽኝ የፍቅርን ሸማ ላስተያየሽ ደግሞ ከነማን እህቴን ከማን። መልካም ልደት የኔ እህት። እንኳን ተወለድሽልኝ። በእግሬ ባይሆን በእጄ ልቀባሽ። ልነሳ እንዴ? ቆሜ ልቀባሽ?
በልዬ አመመህ አይደል? እችን ጠጣ፣ ገብቶ ቅዝቅዝ ያደርግሃል። ጠጣ እሺ። መጠጥ እኮ ስላበዛ ነው። ለምን ትንሽ አትቀንስም?
አመሰግናለሁ።
ለምን እንደሱ ትለኛለህ? ግዴታዬ እኮ ነው። ባለቤቴ አይደለህ እንዴ?
ማርታ።
ወይዬ።
አንድ ጥያቄ ልጠይቅሽ።
ጠይቀኝ፣ ምን ችግር አለው?
ከ25 ዓመት ወደ ኋላ ተመልሰሽ እኔን አፍቅሪው ብትባይ ታፈቅሪኛለሽ?
እንዴ ደጋግሜ ነው የማፈቅረህ። በልዬ አሁንም እኮ በጣም አፈቅርሃለሁ። በዚህ ደግሞ በጭራሽ አልጸጸትም።
ትላንት ከሌላ ሴት ጋር ነበር ያደርኩት፣ ያውም ውብ ከሆነች ሴት ጋር። ለምን አልተናደድሽም?
ለምን እናደዳለሁ? ደግሞ አንተን የሚያስደስት ከሆነ ለምን እናደዳለሁ?
ግን እኔ ከወጣሁ በኋላ ተደብቀሽ ታለቅሻለሽ።
እግዚአብሔር ልቦና እንዲሰጥ እጸልይልሃለሁ።
የታል አሁን የታል የታል ልጁ የታል? ሄጄ እንዳልፈልገው ብላችሁ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም፣ ወዳጄ ጠፍቶብኝ ችዬ ቁጭ አልልም። ምናሉ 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 ስለኔ
አይዞሽ፣ እኔ የትም አልሄድም፣ ግዛትሽ ውስጥ ነኝ።
አረ ዘፈኑ ስለምወደው ነው።
ምን ነው ፍለጋዋ ደከመሽ እንዴ?
ማታ ትደውላለህ ብዬ ነበረ።
ኦ ግልጽ ሴት በጣም ነው ደስ የምትለኝ።
ግልጽነቴ ግን ትንሽ ጎድቶኛል።
እንዴ? ምንም ነገር ጉዳትም ጥቅምም አለው።
በነገራችን ላይ ዛሬ ልደቴ ነው።
ኦ እና ለምን ትላንት አልነገርሽኝም? ለማንኛውም መልካም ልደት።
አመሰግናለሁ።
ባቢ።
ሰላም ሳሚ፣ እንዴት ነው?
ይመስገን ደህና ነኝ። እንዴት ነህ አንተ?
እግዚአብሔር ይመስገን።
ሰማይ የለችም እንዴ?
ሰማይ የለችም። ምን ነው?
ቀረብሽ በላት። በልደቷ ቀን ተገኝቼ ላስደንቃት ነበር።
ችግር የለውም። እኔ ወንድሟ ለእሷ አላንስም።
እንደሱ ከሆነ መልካም ነው። መልካም ልደት በልልኝ።
ትንሽ አጠብቃት።
አይ ሂድ፣ ያው የቢሮን ነገር ታውቀዋለህ።
መልካም ቀን።
ለአንተ መልካም ቀን። ደህና
ላስደንቃት ነበር።
ስጦታ እንጂ ምርጫ መሆን አልፈልግም።
የሚደንቅ እይታ ነው። ባይገርምሽ ዛሬ ደጀ ሰላም ሄጃለሁ እና መስቀል ገዝቻለሁ። እሱን ስጦታ ልስጥሽ።
መስቀል በጣም ትልቅ ስጦታ ነው። ለፍቅር ሲባል ዋጋ የተከፈለበት፣ እኛም ነፃነታችንን ያወጅንበት፣ ልክ እስከ ሞት ማለት ነው።
Wow! እንደዚህ ዋጋው ገብቶሽ ስለምትቀበይኝ በጣም ነው የማመሰግነው።
አመሰግናለሁ።
ለማንኛውም ጓደኛሞች መሆን እንችላለን?
ደስ ይለኛል።
እኔም በደስታ። ስራ እንዴት ነበር ታዲያ?
በጣም ቆንጆ ነበረ። ተመስገን። ይሁን እንግዲህ ምን ታደርጋለህ።
መልካም ልደት።
በጣም አመሰግናለሁ።
መልካም ልደት። ዘመንሽ ይባረክልሽ።
በጣም ነው የማመሰግነው። ምን ማለት እንኳን እንዳለብኝ አላውቅም። የምር ማመን ከብዶኛል። በጣም አመሰግናለሁ።
ባይሆን መልካም ምኞትሽን ግለጪልን።
አመሰግናለሁ።
ብርሃን ሲገፈፍ አንቺም እንደ ወትሮሽ ድምቅ ብለሽ ወጣሽ አይደል ጨረቃ? ለአንቺ እኮ ድምቀትሽ ጨለማ ነው። እኔ ያለሁ እንጂ እንደ ጠፋ ሻማ ሰው ካለኮሰኝም አልበራ። ጨረቃ ለእኔ ድምቀቴ እኮ አንቺ ነሽ። ግን ይኸውልሽ የፈለገ ያክል ውብ ብትሆኚ ጨለማን ማሸነፍ አትችይም። ለዚህ እኮ ነው በቃ የኔ ጀግና ፀሐይ ናት የምለው። ይህንን ስናገር ደግሞ እንዳይከፋሽ እሺ ጨረቃ።
የኔ ወንድም እንዴት ደስ እንዳለኝ ብታውቅ።
ምን ተገኝቶ ነው የኔ ፀሐይ?
አንተ የምን ፀሐይ አመጣ? እኔ ፀሐይን አልወድም፣ ጨረቃን ነው በጣም የምወዳት።
ይኸውልሽ አንቺን ጀግንነት እኮ የምትገልጽልኝ ፀሐይ ናት። ለዛ ነው ፀሐይ የምልሽ።
ነገር ግን ሚስጥረኛ የጨረቃ ናታ።
እሺ ይሁንልሽ። አሁን ምን እንደተፈጠረ ንገሪኝ።
እቤት እንግባና በደንብ እነግርሃለሁ።
እንዴት ነበር ስራ?
በጣም ጥሩ ነበር። አንዳንድ ፋይሎችን print አስደርጌ ሁሉንም አስተካክያለሁ።
መልካም።
አንተ ግን ምን ሆነህ ነው ስራ የቀረው?
ዛሬ ትንሽ ደስ የማይል ስሜት ተሰምቶኝ ነው።
አዎ አሞትም ነበር።
ሆስፒታል ውሰዳ።
ኧረ ደህና ነኝ።
ኧረ አይ አይ አሞታል።
ደህና ነኝ እንዴ? ኧረ ደህና ነኝ እንዴ? በሉ ደህና እደሩ።
በቃ ማታ አይተን እንወስደዋለን።
እንደዛ ነው የሚሻለው።
አንቺስ በአግባቡ መድኃኒትሽን እየወሰድሽ ነው?
አዎ እየወሰድኩ ነው።
እሺ እራት አቅርቢልኛ።
እንዴ ምን ቆርጦኛል? አሁን እመጣለሁ። የደረሰ እራት።
ሰውየው ግን በጣም የሚገርም ሰው ነው። አየሽ አይደል? አንዳንዴ ሰው ስትሆኝ በቃ ሰው ሊያስደስትሽ ምክንያት አይፈልግም።
ምን ሆነሽ? ምን ሆነሻል?
አንዳንድ ነገሮችን ሳልነግር መረዳት ነበረብህ።
ቆይ ካልነገርሽኝ በምን አውቃለሁ? ጠንቋይ አልቀልም። መናገር ነበረብሽ። በቃ
በቃ ለእኔ ጊዜ ምክንያት አታጣም አይደል?
ኦ ሴትዮ ነገር አትፈልጊ፣ ጥዬሽ እንዳልሄድ በኋላ ነገር እንዳትፈልጊ። ዋ
ሰማይ
ወይ ወንድሜ፣
ወዴት ሄደሽ ነው?
ሳሚ ጋ ሄጄ እኮ ነው። እንዴት ሳይደውልልኝ ዋለ ብዬ።
ቅድም ፈልጎሽ መጥቶ ነበር። እንዳልነበርሽ ስነግረው ተናዶ ነው ሄደው።
ምክንያት አግኝቶ ነው ያልደወለው።
እኔ የምለው ሰማይ፣ ቆይ ሳሚን መርሳት አትችይም?
እችላለሁ እችላለሁ።
ትችያለሽ።
አለቃ ሻይ ወይስ ቡና?
ምንም አልፈልግም።
በነገር ላይ ስራ ላይ ያለህን ጥንካሬ በጣም ነው የማደንቀው። እዛ በረሃ ሄደህ አሳክተህ የመጣውን ነገር ሳስብ ግርም ነው የምትለኝ።
አመሰግናለሁ።
በጣም ጀግና ነህ።
አመሰግናለሁ።
እና ደግሞ በጣም okay፣ ከፈለከኝ በቃ ደውልልኝ።
መልካም።
በአጭሩ የቤተሰቤ ታሪክ ይህን ይመስላል። ለምን ግን ማታ መስራቱን መረጥሽው?
ምን መሰለህ፣ ያው ቀን ቀን ማሽኖቹ ስለሚሰራባቸው አይመችም። ማታ ማታ መስራት የግድ ነው። በዛ ላይ ደግሞ ወንድሜ አካል ጉዳተኛ ስለሆነ መስራት አለብኝ።
በጣም ጠንካራ ሴት ነሽ።
በጣም አመሰግናለሁ። ቆይ ግን ያንተ ስራ ምንድን ነው?
እኔ ያው የቤተሰብ ድርጅት ውስጥ ነው ተቀጥሬ የምሰራው። ግን ያው ጥሬ ግሬ በላቤ ነው የሚከፍሉኝ።
በጣም አሪፍ ነው። ታውቃለህ፣ ከአንተ ጋር ስሆን በጣም ታረጋጋኛለህ። ማለቴ ተረጋግቼ ነው የምቀመጠው።
በጣም አመሰግናለሁ። እና ዛሬ ለምን ወንድምሽን አታስተዋውቂኝም? እኔን ካደረስሽኝ በኋላ አንቺ ወደ ስራሽ ትሄጃለሽ።
በጣም ደስ ይለኛል። እንደውም ከስራ ቀርቼ አብሬያችሁ እሆናለሁ።
እኔ ስራ የሚቀር ሰው አላበረታታም።
እንደዛ ማለት ሳይሆን ያው ብቀርም ባልቀርም የአንድ ቀን ነው የሚቆርጡብኝ። ስለዚህ ከእናንተ ጋር ጊዜ ማሳለፍ ይበልጥብኛል።
እንደዛ ከሆነ የዛሬውን እኔ እቀጣለሁ።
እንደዚህ ከሳቅኩ እኮ ቆየሁ።
አንተ ራስህ በጣም ተጫዋች ነህ።
የኔን ፀሐይ ስትጫወት መች አየሃት? እንዴት ደስ እንደምትል ነበር። ምን ያደርጋል አንድ ክፉ አጋጣሚ ከትምህርት ቤት ስመለስ የመኪና አደጋ ደረሰብኝ። ከዛ በኋላ ቆሜ መራመድ አልቻልኩም። እኔን ለማኖር ያልሰራችው ያልሞከረችው ነገር አልነበር። ይኸው በዛው ሳቋ ብን ብሎ ጠፋ።
ተይው፣ የእህቱን ጀግንነት ይንገረኝ። ቀጥል።
እህቴ ብቻ እንዳትመስልህ እናቴም ጭምር እኮ ነች። የክፉ ቀን ጥላዬ መሸሸጊያዬ እኮ እሷ ነች።
ይሄ ወሬ ካላቆመ እንዴ በጣም ነው የሚደብረኝ።
እንደዛ ካልሽ ደግሞ ቆንጆ ዜማ ትጫወችልን አይደል?
ደስ ይለናል።
በነፍስ ስጋዬ እስካለው በዓለም ላይ ፈጣሪ አደራው ሞትክም ባይኔ እንዳላይ፣ በነፍስ ስጋዬ እስካለው በዓለም ላይ ፈጣሪ አደራው ሞትክም ባይኔ እንዳላይ።
አያረ ጀግና እኮ ነው።
አታግዙኝ እንዴ?
እሷ አደረግባቸዋለሁ ብዬ እንጂ እኔም ዘፍን ነበር።
ደፍር ነበር። አንድ ቤት ሁለትም አይቻልም።
ድንች ባታረጊብን ደግሞ ቡናውን።
ሜሉዬ እንዴት እንደናፈቅሽ ሌቱ ራሱ እኮ አልገፋል አለኝ። ያንቺን ገላ አቅፎ ለመተኛት እንዴት እንደጓጓሁ። ባለፈው እንደዛ ጓጉቼ ስመጣ ትንሽ አመመኝና አንቺም ተናደድሽ መሰለኝ። ከዚህ በኋላ ሁሉም ነገር ከሰርጌ በኋላ ነው አልሽ። አይዞሽ፣ በቅርቡ አገባሻለሁ። በይ ደህና እደሪ።
ልኑር ካንተ ጋር ልኑር ትሁን ዓለም ሙሉ ትሁን ልኑር ካንተ።
ጋር ልኑር ትሁን ዓለም ሙሉ ትሁን ላስብበት እንዳትለኝ አሁን እሺ በለኝ ፍቀድ ያንተ ልሁን እኔ ታግዬ አንተ አሸነፍከኝ ጉልበቴ እስኪዝል አብረከረከኝ ልበ ሙሉ ነህ አድንቄሃለው አብረን እንኑር ወድጄሃለው።
Wow፣ በጣም ደስ የሚል ድምፅ ነው። ይህንን ድምፅማ ዓለም እንዲሰማው ፈልጋለሁ።
ሙዚቃን ለምወዳቸው ሰዎች ብቻ ነው ማዜም የምፈልገው።
ይሄ ደግሞ አሪፍ እይታ ነው። ታውቂያለሽ፣ ለመጀመሪያ ጊዜ ነው ሴት የቀረብኩት እና ምንም ነገር ሳትጠራጠሪኝ እንድትደገፊኝ እፈልጋለሁ።
ማንንም ሰው አምኜ መደገፍ አልፈልግም።
Okay፣ ሀሳብሽን አከብርልሻለሁ ዝግጁ እስክትሆኚ ድረስ።
አመሰግናለሁ።
You welcome።
ልኑር ካንተ ጋር ልኑር ትሁን ዓለም ሙሉ ትሁን ልኑር ካንተ ጋር ልኑር ትሁን ዓለም ሙሉ ትሁን ላስብበት እንዳትለኝ አሁን እሺ በለኝ ፍቀድ ያንተ ልሁን እኔ ታግዬ አንተ አሸነፍከኝ ጉልበቴ እስኪዝል አብረከረከኝ ልበ ሙሉ ነህ አድንቄሃለው አብረን እንኑር ወድጄሃለው።
በቃ የሆነ ከዛ ሊስመኝ ወደ ከንፈሮች የተጠጋ፣ እኔ እንጃ ልገልጸው የማልችለው ስሜት ነው የተሰማኝ። ግን ያው የማይዋሸው ነገር ስላልሳመኝ በጣም ተናድጃለሁ።
አፍቅረሽዋል ማለት ነው?
እንዴ ድብና አድርጌ በጣም ነው የወደድኩት። የሆነ ወንዳ ወንድ ነገር ነው የትኛውም ሴት ልትመኘው የምችለው እንድታውቃለህ። በቃ ሴትነት የመልሶ እንዲሰማኝ ነው ያደረገው። ለእኔ ግን አይገባኝም።
እንዴት እንደዛ ትያለሽ? አንቺ እኮ ምንም የሚያንስሽ ልጅ አይደለሽም።
እህት ስለሆንኩ ነዋ።
ድጋሚ እንደዛ ባትይ ደስ ይለኛል።
ሰው መጫወት አይችልም ባብዬ?
በጣም ደስ የምትል ልጅ ናት። የምር አፍቅሬያታለሁ።
የኔ ልጅ ዛሬ የተሰማ ስሜት በጣም ደስ ይላል። ምድር ላይ እስካለ ድረስ አትቀይርባት። ሴት ልጅ ሁልጊዜ መፈቀርን ትወዳለች።
ማን አለኝና እቀየርባታለሁ። የሆነ ሰዓት ላይ እኮ ሁላችሁም ትተውኛላችሁ። እግዚአብሔር ፈቅዶ ሚስቴ ከሆነች እሷ ግን የትም ጥላኝ አትሄድም። የእኔ ህይወት የእሷ ህይወት ነው።
የእሷ ህይወት ደግሞ የኔም ህይወት ነው። በቃ እኔ ከእሷ ጋር ረጅም እድሜ መኖር፣ አብሬ ማርጀት ነው የምፈልገው።
እተማመንብሃለሁ።
እንደምን አመሻችሁ?
እንዴት አመሸ?
ደህና መሸ።
እንደዚህ ተጀመረ።
አንተም እኮ ብዙ ጊዜ አድርገው ታውቃለህ።
እስቲ ዛሬ እንኳን ከኔ ጎን ቁም።
አባዬ፣ ልክ ስትሆን ነው ከአንተ ጎን መቆመው። በቃ ሁሌም ቢሆን አንተ ላይ እንዲደረግብህ የማትፈልገውን ነገር ሌላ ሰው ላይ አታድርግ።
ሜላት፣ ዛሬ ደግሞ አስሚኝም እንዴ? ወይስ እሱንም ከጋብቻ በኋላ ልትይኝ ነው?
እስከ ዛሬ ድረስ ሳምኩህ አይደል እንዴ? አይበቃህም?
እኔ እንድስምሽ ፈልገሽ ነው አይደል?
የገና አባት የመሰልክ ሰውዬ።
ምን እያልሽ ነው?
ዘና በልበት።
ውስጥ ና። ቢሮ የሚፈረም ወረቀት አለ። እሱን ሊያስፈርሙኝ ነው። ህፃናቶችም ኧረ ችግር የለውም። ቆንጆ ቡና ነው። እዚህ ጋር ነኝ። ምን ነው ትተዋወቃላችሁ እንዴ?
አዎ በደንብ ነው የማውቃት። ሴተኛ አዳሪ ነች።
ቆይ ይህንን አንተ እንዴት አወቅክ?
እጮኛዬ ነበረች። በዚህ ምክንያት ነው የተውኳት።
እሺ አሁን ሂድ።
ሳትፈርምልኝ
ሂድ።
የፈለግሽውን ነገር አደርጋለሁ።
አንተን እንደዚህ ማየት እንዴት እንደሚያስደስት። እኔ ፊት ሚስትህን ቀን በቀን ስትሰርቧት ውስጥ እግሬ ድረስ ነው እሺ የሚያመኝ።
እሺ የፈለግሽውን አደርጋለሁ።
እሱን እኔ አዛሃለሁ። ጀግናው።
ምን አድርገን የምትይኝ? ታውቂያለሽ አይደል? እኔ የተከበርኩ ሰው ነኝ። ይሄ ነገር social media ላይ ቢወጣ በቁሜ እንደሞትኩ ነው የምቆጥረው። ታውቂያለሽ አይደል? ከትልቅ ሰዎች ጋር እንደምውል ደግሞ የምታወቀው በበጎ ስራ ነው። እኔ ይህን ነገር መሸከም ይከብደኛል።
ለውጭ ሰው ቸር፣ የዋህ፣ ረጂ ነህ አንተ አስመሳይ። ቀን በቀን ግን ሰው ትገላለህ አረመኔ። ይኸውልህ ዛሬ እኔ ነኝ እሺ መስል ጽዳቷን ቅሪ ያልኳት እኔ ነኝ።
ምን እያልሽ ነው?
ይህም ቢሮውን ሁሉንም ታጸዳለህ። ከዛ እቤት ትሄድና ሚስትህን እግሯን ታጠባለሽ። አልደግሞ ልቀቅ።
ቆይ ለምን አትረጋጊ?
ስማኝ፣ እኔ እናንተ ፍቅረኛሞች ያልሆንነው ስለማልወድህ አይደለም። እሺ፣ ለአንተ ማልገባ ሴት እንደሆንኩኝ በደንብ አድርጌ ስለማቅ ነው። ደግሞ ስማ፣ አንተን ካወቅኩ ወዲህ ይሄን ስራ በፍጹም ሰርቼ አላውቅም። ለራሴ ስል አይደለም፣ ለአንተ ስል ገላዬን ማክበር ስለጀመርኩ ነው። ገላዬን ለአንተ ብቻ ስለተመኘሁት ነው። ስለ ሳሚም ቢሆን ያልነገርኩኝ ያለፈ ታሪክ አድርጌ ስላሰብኩት ነው። የሆነ ሰዓት ግን በህይወቴ መጥቶ እንደሚረብሸኝ በደንብ አድርጌ አውቅ ነበረ። ለማንኛውም መልካሙን ሁሉ እመኝልሃለሁ። እሺ?
ቆይ ለምን ተረጋግተን አናወራም?
ተወኝ አልኩህ እኮ ተወኝ በቃ። እንዴ ሁላችሁም ማስመሳዮች ናችሁ። ሁላችሁ በብር ገላዬን የምሸጠው ለወንድ ነው፣ ሴት ልጅ ደግሞ የሚገዛው ወንድ ነው። እሺ በቃ ኑሮዬን ደፋ ቀና ብዬ ላቅናበት። እንዳትከተለኝ። ከተከተልከኝ እጮሃለሁ።
እሺ፣ በደንብ ስራ፣ ስራ ክቡር ነው። ደግሞ አይዞህ እሺ። ሰራተኞቹን ሁሉንም ውጡ ስላልኳቸው ማንም አያይህም። አቶ በለጠ አይዞህ።
ባቢ ሁሉንም ነገር አውቋል። ይቅር በይኝ፣ አብረን እንሁን።
ውጣልኝ፣ ውጣልኝ፣ ውጣልኝ እያልኩ እኮ ነው። ምን ቆመህ ታየኛለህ? ውጣ፣ ውጣ፣ ወደዛ ማትረባ። ቆሎ አዛሪ ሆኜ ሰርቻለሁ። ሰው ቤት በሰራተኝነትም ተቀጥሬ ሰርቻለሁ። ክለብ ውስጥም ዘፋኝ ሆኜ ሰርቻለሁ።
ትምህርቴን መማር ስላልቻልኩም አቁሜያለሁ። ደግሞ ሴተኛ አዳሪ ሆኜ ሰርቻለሁ። ይሄ ሁሉ ግን በአንተ ምክንያት ነው፣ ለአንተ ስል ነው።
እሺ ቢያንስ እንድሞት ፍቀጅልኝ፣ ፍቀጅልኝ። እሺ ልሙት።
በአንተ ምክንያት እናትና አባቴን አጣሁ። ዛሬ ደግሞ ናፍቆትን አጣሁትኝ። በአንተ ምክንያት ሁሉ ነገሬን እያጣሁ ነው ያለሁት። አያቴ እኮ እውነቷን ነው። አንተ ገፊ ነህ፣ ገፊ።
አዎ ገፊ ነኝ። ሰማይቴ እንደወደድኩሽ ልቡ አውቃለሁ። ለእኔ ብዙ ነገር ሆነሽልኛል። በእኔ ምክንያት ብዙ ነገሮችሽን አጥተሻል እንጂ እድለቢሱና ገፊው ማን ነኝ?
አዎ እድለቢስ ነህ፣ እድለቢስ ነህ። ብዙ ነገሬን ነው እሺ የቀማኸኝ ቢገባ።
እንዴት አመሸሽ?
እንዴት አመሸ?
ልጅሽ ማለት ልጃችን አልገባም?
አይ ብቻዬን መሆን እፈልጋለሁ ብሎ ደውሎልኝ ነበር። በደህና ነው?
ምን ነው ምን ተሰማው?
ከእጮኛው ጋር መሆን ፈልጎ መሰለኝ።
ዛሬ ደግሞ እንዴት አምሮብሻል።
በሌ በደህና ነው? ደህና ነህ?
ደህና ነኝ።
በሌ እንዴ አፈር ስትበላ ስሞት ምንድን ነው የሆንከው? እሺ ቁጭ በል ቁጭ በል ቁጭ በል። ኧረ የኔም ባይፍሰስ አፈር ስትበላ ቁጭ በል ቁጭ በል ቆይ ቁጭ ሞት በል እኔ ላልቅስ የኔም ባይፍሰስ። ምን ሆንክ? ማን አስቀየመብኝ? ማን አስቀየመብኝ? ማን አስከፋብኝ? እኔን አይዞህ፣ ማን አስከፋብኝ? ምንድን ነው የሆንከው?
ብሞትም አልጠቅምሽም፣ ግን ውርደቴን ተከናንቤ አንቺን እንኳን በመኖር ልካስሽ።
ምን እያልክ ነው? ኧረ እኔ ግራ ገባኸኝ። ፈልዬ እኔ እንቅፋትን አልፈልግም። ምንም አትሁንብኝ። ምንም ስትሆን ማየት አልፈልግም። አታልቅስ። ጠላት ጠላት ያልቅስ። አይዞሽ አባዬ አይዞህ። እኔ እኮ ሁሌም ከጎንህ ነኝ። እሺ አይዞህ፣ አታልቅስ።
እንዴት ነው አንቺን መካስ የምችለው?
የሆንከውን ሁሉ ንገረኝ። የልጅነት ባሌ ነህ። ጭንቀት እኮ ጭንቀቴ ነው።
ትልቅ ስህተት ሰርቻለሁ።
እኮ ምን ንገረኝ።
በጣም አስጸያፊ ነው። ምን ብዬ እንደምነግርሽ ራሱ ግራ ገብቶኛል።
ምንድን ነው?
እርቃኔን ቪዲዮ ቀርጻኛለች።
ምንም አልገባኝም። ቆይ ይህን ያደረገችው ያቺ ባለፈው አብራት የተኛችው ሴት ናት?
አዎ። ስዋረድ እንደ እናት አንቺ ስር መሸሸግ ፈለግኩ።
እርዱኝ! እህቴ ድረሱልኝ! እህቴ እህቴ ትተሽኝ አትሄጂም። ኧረ ሰው አለ እርዱኝ! እህቴ እርዱኝ! እህቴ።
ብዙ ጊዜ አልፌያለሁ። አሁን ግን እኔም እንዲለቁ እፈልጋለሁ።
እኔም ውርደቴን በአደባባይ መቀበል እፈልጋለሁ። ባለጌ ሰው ነኝ፣ ባለጌ።
ክብርን አየኸው አይደል?
ምን ክብር አለኝ? ውርደቴ ነው የኔ ክብር። አንቺን ቀን በቀን እየበደልኩሽ እየገደልኩሽ፣ አንቺ ግን እንዴት ቻልሽ?
ያለ ቦታው መገኘት ይሄ ነው። ቤትን ረግጠህ ሄደሃል። ውርደትን እንደ ካባ ደርበው። አዝናለሁ። የእጅህን ማግኘት አለብህ። አንተም እንደ ጥሩ አጋጣሚ ውሰደው። ጨርሻለሁ።
ምን አይነት ርካሽ የሆንኩ ሰው ነኝ።
ሰማይ እባክሽን ክፈቺውና እንነጋገርበት። በቃ አንዴ ብቻ እናውራበት።
ናፍቆቴ በሩ ክፍት ነው፣ ግባ። ሰማይ ግን ትታኝ ሄዳለች። ናፍቆቴ ሞታብኛለች። ሰማይ ሞታለች ናፍቆቴ። እስከ ዛሬ ድረስ ስንት ነገር ስባል አድጌ አንድም ቀን አማርሬ አላውቅም ነበር። እግሬን እንኳን ሳጣ እንደ ሰው ተቆጨው እንጂ አንድ ቀን አላመረርኩም ነበር። ዛሬ ግን ሰው ሳጣ ከፋኝ። አባቴ፣ እህቴ ብትሞትብኝ የለህም ማለት ነው። አምላክ ሆይ እህቴን አድንልኝ።
እውነት ግን ለናፍቆት አስበህ ነው ወይስ ቅናት ነው?
በአንድ ሴተኛ አዳሪ መቼም አልቀናም። መቼም።
እኔ ግን ቀንተህ ነው የሚመስለኝ።
እሷ ጥሩ ህይወት አይገባትም።
ለምን?
በቃ ቆሻሻ ስለሆነች። እኔ ቆሻሻ ነገር በቃ እጠየፋለሁ።
ስንቴ እንደገደልካት ግን ታውቀዋል። ምን አለበት ከተለያያችሁ በኋላ እንኳን ጠላታው ባትሆን፣ ምን አለበት good luck ብትላት። በሰላም አብሮ መኖር ካልተቻለ እኮ በሰላም መለያየት መልካም ነው። ሳሚ፣ ወንድ ሁን፣ ቆሻሻ ስራ አትስራ። ሰማይ በህይወትና በሞት መካከል ሆና ሆስፒታል ገብታለች። በእርግጥ ከገደልካት ግን ቆይተሃል።
ምንድን ነው የምትይው?
ነፍሰ ገዳይ ነህ፣ በነፍሷ ትጠየቃለህ።
እያልሽ ያለሽውን ነገር ታውቂዋለሽ?
Hello ባቢ፣ አልነቃችም። ዶክተሮቹ ምንም ነገር አላሉኝም። በቃሽ፣ አዲስ ነገር ካለ አሳውቅሃለሁ።
ዛሬ ስራ አትሄድም?
በየትኛው ክብሬ ነው ወደ ስራ የምሄደው? እኔ የሕፃን ልጅ መጫወቻ የነበርኩ ሰው ነኝ።
ሽበት ክብር ነው። ያንተ ወንዳ ወንድነት፣ ያንተን ጀግናነት የማውቅልህ እኔ ነኝ። ታውቃለህ፣ ዛሬም ሽበትህን ሳስታውሰው ለእኔ ኖርኳቸውን እድሜ ያስታውሰኛል። ለእኔ ሽበት ክብሬ ነው።
ዛሬም ለእኔ ክብር አለሽ?
ዓለም በሙሉ ጀርባውን ቢሰጥህ እኔ በጭራሽ አልሰጥህም። ባሌ እኮ ነህ፣ ያውም የልጅነቴ። እኔ ከአንተ ጋር አብሬ እቆማለሁ። በጭራሽ አልተውህም። ብተው ሚስትነቴ ይፋረደኛል። በፍጹም አልተውህም።
ደግመሽ ወለድሽ።
በጭራሽ አልተውህም። በፍጹም ከጎንህ ነኝ። የመጣው ነገር ቢመጣ አብረን እናልፈዋለን።
ናፍቆትስ?
እሱም ከአባቱ ጎን ይቆማል።
ደወለች።
አምጣ፣ እኔ ልናግራት። Hello፣ ተገናኝተን ማውራት እንችላለን? እሺ፣ እሺ።
እህቴ ልትሞትብኝ ነው ሰማ። ያለ እሷ እኮ ማንም አልነበረኝ። እንደዛ ስታፈቅር ስትሽቆጠቆጥለት ሰድባት ጀመር አይደል? ለእኔ ብላ እኮ ነው ሴተኛ አዳሪ ሆነችው። ታውቃለህ፣ እኔም እንዳንተ ቆሜ እሄድ ነበር። ዛሬ ቀን ጥሎኝ እንጂ። ስማ ደግሞ የጊዜ እንጂ የሰው ጀግና የለውም። ትላንት የነበሩት ዛሬ ላይ የሉም። አቅም ቢኖረኝ ንቅ አድርጌ ነበር ምገል።
አሁን ጊዜው ረፍዷል። ባደረግኩት ነገር በጣም ነው የተጸጸትኩት። ማድረግ አልነበረብኝም።
ትሰማኛለህ? እህቴ ብትሞት ገዳዩ አንተ ነህ።
ምን እያረክ ነው? ምን እያረክ ነው? ልቀቀኝ እንጂ።
ይኸውልሽ፣ ምንም ባለቤቴ ስህተት ቢሰራም ከሱ ጎን ነኝ። ይሄ ጉዳይ ደግሞ ከማንም በላይ የሚጎዳው እኔን ነው። ግን ደግሞ ከባለቤቴ ጉዳት አይበልጥም። ቢበዛ የአንድ ሳምንት ወሬ ነው።
ሁሉንም ፋይል ለናፍቆት ልኬዋለሁ። ናፍቆት ደግሞ አሁን እየመጣ ነው።
በፊት ላይ ጥሩ ሴት ነበርሽ። አሁን ግን ማንም ወንድ እየከፈለ የሚጫወትብሽ ሴት ነሽ።
ምናልባት አንተ የቢሮ ሰራተኛ ልትሆን ትችላለህ።
ጥሩ ታሪክ የለሽ። በቃ በዛ ላይ ሴተኛ አዳሪ ነሽ።
ከዚህ በላይ አታቁስለኝ።
ስማ፣ ባለቤቴን ቀና ብለህ እንድታየው አልፈቅድልህም። ከቻልክ ከሱ ጎን ቁምለት።
በየትኛው መልካም ተግባሩ ነው ከእሱ ጎን የምቆመው?
ናፍቆት፣ እኔ የምልህን ነገር ብቻ አድርግ። ካለበለዚያ ግን እኔ እናንተ እናትና ልጅ አይደለንም። ገባ?
ሁሉም ነገር የኔና የናፍቆት ስራ ነው። ተዋንያኗ እኔ ነበርኩኝ፣ ዳይሬክተሩ ደግሞ ናፍቆት። ከዛ Hello ናፍቆት፣ ናፍቆት፣ ይሄን ነገር መናገር ይኖርብኝ አይኖርብኝ አላውቅም፣ ግን በቃ አባትህ ከአቅሜ በላይ ናቸው። ጭራሽ እኮ ሚስቴን ፈትቼ ላግባሽ እያሉኝ እኮ ነው። ደግሞ እንዳልነግራቸው ያንተ አባት ናቸው። እሺ እሺ፣ በቃ እንዳልከኝ አደርጋለሁ።
እኔና ሜሉ አንድ ዩኒቨርሲቲ አብረን እየተማርን ነው። እኛ ድርጅት በሚሰሩ ሴቶች የማይሆን ነገር እንደምታደርግ አውቃለሁ። ሜሉም እኛ ድርጅት ስትገባ እንደነሱ አይነት ጥያቄ አቀረብክላት። ሜሉም እኔ ጋር ደወለች። ከዛን ይህንን ድራማ አብረን ሆነን ሰራነው። ለምን? አንተን እስከ መጨረሻው ማስተካከል ስለምፈልግ እና ደግሞ የእናቴን እንባ ማበስ ስለምፈልግ።
እናቴ ታማ በተኛችበት ነበር አባቴ ሌላ ወጣት ሴት አግብቶ ከመኝታ ቤት አስወጣት። ግን ምን ዋጋ አለው? ያቺ ሴትም ያለውን ነገር በሙሉ ጠራርጋ ወስዳ ባዶን አስቀረችው። ለካ ይሄ ነገር ሁሉም ቤት አለ። በነገር ላይ ይኸው ቪዲዮ።
ሜሉ፣ ለአንቺ በጣም ነው የማዝነው።
አሁን በቃ ስራውን መጀመር ትችያለሽ።
በነገር ላይ ከወገብ በላይ ነው የቀረጽኩት።
ይህንን እሱ በፍጹም ማወቅ የለበትም። በጥንቃቄ እሺ።
በጣም ጀግና ወንድ ነህ። እንዳንተ አይነት ወንድ ደግሞ በጣም ያስደስተኛል።
አመሰግናለሁ። ስራውን መጀመር ትችያለሽ።
አብራ ያረጀች ሴት በሽበት አትቀልድም። እንደውም በሽበት ትኮራበታለች እንጂ ምንም ነገር ያለ ቦታው እርካሽ ነው። ምንም አይነት ፋይል የለም። ባለቤት በስህተት እንኳን አላፈረችብህም። እባክህ ለሚስትህ ታማኝ ባልሆን።
ተመስገን ተመስገን፣ ልጆቼ እንደገና ከወለዳችሁኝ። ወይ ተመስገን።
ይቅር በይኝ ማርቲ።
ኧረ በጭራሽ ተው ተው፣ እንኳን ውሸት ሆነ።
ብቻ ሁሉ ነገር አለፈ። አባዬና እማዬ በፍቅር አንድ ላይ እየኖሩ ነው። እኔና ሰማይም ተጋብተን በቅርቡ የልጅ አባት ልሆን ነው። ባቢም የራሱን ስራ ጀምሮ በጣም ደስተኛ ሆኖ እየኖረ ነው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን።